የኮሎኔል ደመቀ ዘውዱ ኮሚቴ፣ የአስመላሽ ኮሚቴው አፈገፈገ ወይስ ሸሸ የሚል ርዕስ ነው ያስኩት። መቼም ይቺ አፈገፈገ ወይስ ሸሸ በ8 9 ዓመት፣ 7 8 ዓመት ፖለቲካ ውስጥ የቆያችሁ ሰዎች ይሄ ርዕስ በጣም ቁልፍ ርዕስ ሆኖ የወጣው ከመቼ ጀምሮ እንደሆነ ታውቁታላችሁ። ከዛ ወዲያ የተለመደ ርዕስ ሆኗል። Neoliberalism አፈገፈገ ወይስ ሸሸ የሚል በጣም በጣም ደስ የሚል ጽሁፍ by the way በዚህ በአዲስ ራዕይ ላይ የወጣ፣ የኢህአዴግ በህይወት በነበረ ሰዓት I think intellectuals የጻፉት ጽሁፍ ነበር። ያኔ ስለ populism፣ ስለ neoliberalism፣ ስለ በኋላ ይገርማል ግን አደጋውን አስቀምጠውት አብይን የመሰለ populist የሆነ ሰው ቁጭ አለላቸው እና እንደውም ሳያፈገፍግ ሳይሸሽ ኢትዮጵያን እዚህ ኢህአዴግን አፍርሶ እዚህ ደረጃ ደረሳቸው። እና ያቺ የመጨረሻ ጽሁፍ በጣም interesting የሆነ ትንታኔ ያለበት ጽሁፍ ነው አስታውሳለሁ። Neoliberalism አፈገፈገ ወይስ ሸሸ የሚል ማለት ነው። ዞሮ ዞሮ ከዛ ርዕስ በኋላ ብዙዎች የሚጠቀሙባት ነው። Plagiarism ላለመፈጸም የርዕሱ መነሻ ከዛ ነው። የኮሎኔል ደመቀ ዘውዱ ኮሚቴ አፈገፈገ ወይንስ ሸሸ? ወደ 6 ገጽ የሚሆን መግለጫ አውጥቷል። ብዙ ሰው ተከታትሎታል ብዬ ያለው። ስለዚህ ዝርዝር ጉዳዮች ውስጥ አልገባም። 6 ገጽ ነው። በጣም በጣም I don't know መግለጫ ነው ብሎ ለማለት የሚያስቸግር፣ እንደዛ ለምን እንደሆነም ይገባኛል። በዚህ አጋጣሚ በጣም ድግግሞሽ ያለው፣ መሰረታዊውን ነገር አውጥቶ ለመረዳት የሚያስቸግር ጽሁፍ ነው የተጻፈው በመግለጫ ደረጃ የቀረበው። እና ያንን ስንመለከት ምንድን ነው በእርግጥስ እነ ኮሎኔል ደመቀ ዘውዱ ምንድን ነው የሆነው የሚለውን እንድናነሳ ያደርገናል። ከዛ ስድስቱን ገጽ ከተመለከትኩ በኋላ እኔ central point ቷ ምንድን ናት? Central message ኡ፣ የዚህ መግለጫ ማዕከላዊ መልእክት የቱ ጋ ነው ያለው የሚለውን ነው ወደ ማየት የሄድኩት ማለት ነው። እሷን ነው ነቅሼ ያወጣሁት። ከዛ ተነስቼ ነው የኮሎኔል ደመቀ የወልቃይት ምናምን አስመላሽ ኮሚቴ አፈገፈገ ወይንስ ሸሸ ያልኩት። Central message ኡን ላሳያችሁ፣ ቆርጬ አምጥቻታለሁ። እንደዚህ ትላለች። ምንጊዜም ቢሆን ትግላችን ህዝባዊ መሰረት ያለው እንጂ በመዋቅር ላይ የሚንጠለጠል አይደለም። መዋቅር የሚያስፈልገው የህዝብን የትግል ዓላማ በተሰናሰለ መልኩ ለማስፈጸም ነው። አሁንም ቢሆን መዋቅር በማፍረስ የሚጣል የማንነት ትግል አጀንዳ የለንም ይላል። የዛ ሁሉ 6 ገጽ መንዘባዘብ ማሰሪያ አንቀጹ ይሄ ነው። በነገራችን ላይ ስለ central message ከዚህ በፊት ነግሬያችሁ፣ ፕሮፓጋንዳ ላይ አንዱ ትልቁ ስራ message crafting ነው። Propaganda is science and art፣ ብዙ ጊዜ አንስቼላችኋለሁ። ሰው ከተጻፈው ነገር ቁልፍ ጉዳዩን ማውጣት ማለት ነው። የተለያየ ሰው የራሱን ቁልፍ ጉዳይ ሊያወጣ ይችላል ከሱ interest ተነስቶ። እኔ ግን ስለሚገባኝ የዛ የ6 ገጽ የኮሎኔል ደመቀ ዘውዱ ኮሚቴ መግለጫ ማጠንጠኛ ይሄ ነው፣ ይሄ ነው ማዕከላዊ መልእክቱ ይሄ ነው። ምንጊዜም ቢሆን ትግላችን ህዝባዊ መሰረት ያለው እንጂ በመዋቅር ላይ የሚንጠለጠል አይደለም። መዋቅር የሚያስፈልገው የህዝብን ትግልና ዓላማ በተሰናሰለ መልኩ ለማስፈጸም ነው። አሁንም ቢሆን መዋቅር በማፍረስ የሚጣል የማንነት ትግል አጀንዳ የለንም። እቺ ናት central point። ሌሎቹ እንትና በአስተሳሰብ ደረጃ ልክ አይደለም እያልኩ አይደለም። ይሄ ትክክለኛ ሀሳብ ነው። መዋቅር የሚፈጠረው አጀንዳህን ማስፈጸሚያ ነው። It's means strategy መዋቅር organization structure by itself strategy ነው። የምትፈጽመውን ዓላማ ለማሳካት የምትፈጥረው ነገር ነው። ግን እቺ ነጥብ ለምን አሁን መጣች ነው ጥያቄ። እነ ኮሎኔል ደመቀ ዘውዱ ለምንድን ነው በይፋ የማይናገሩት ነው ጥያቄ። ይሄ ነው። ከጀርባ ህወሓት ሊመጣብ ነው፣ ትህነግ ሊመጣብ ነው፣ የአማራ ህዝቦች ተጠንቀቅ ምናምን ከማለታቸው በፊት ለምንድን ነው fact ኡን ለህዝቡ የማይነግሩት? እኔ ባለኝ መረጃ ኮሎኔል ደመቀ ዘውዱ ተጠርቶ ተነግሮታል። ከፈለገ ወጥቶ አልተነገረኝም ውሸት ነው ይበልና እኔ ልፈር። ተጠርቶ ሁከት መፍጠር አትችልም፣ ያደራጀኸው የተደራጀው የወልቃይት ጠገዴ መዋቅር ይፈርሳል፣ ያደራጀኸው የጸጥታ መዋቅር ይፈርሳል ተብሎ ተነግሮታል። ለምንድን ነው በአደባባይ ወጥቶ የማይናገረው? እንዲህ ብለውኛል አልቀበልም ከሆነ በአደባባይ ወጥቶ አልቀበልም ያሉኝን፣ ከተቀበለ ደግሞ እቀበለዋለሁ። እንደዚህ አይነት ህዝብን ግልጽ ባልሆነ መልኩ ማስተላለፍ፣ እኔ ግልጽ ስለሆነልኝ ስለማውቀው ነው central message ኡን የወሰድኩት። አሁን ምንድነው እያለን ያለው? ምንጊዜም ቢሆን ትግላችን ህዝባዊ መሰረት ያለው እንጂ በመዋቅር ላይ የሚንጠለጠል አይደለም። መዋቅር የሚያስፈልገው የህዝብን ትግል ዓላማ በተሰናሰለ መልኩ ለማስፈጸም ነው። አሁንም ቢሆን መዋቅር በማፍረስ የሚጣል የማንነት ትግል አጀንዳ የለንም። Already መዋቅሩ እንደሚፈርስ ያውቃሉ። ለምንድን ነው ለህዝቡ በይፋ የማይናገሩት? ተነግሮታል፣ ተጠርቶ። ይሄ ነው point ኡ። ግንቦት ወርም ባለፉ የሚቀጥለው ወር ላይ ወደ ወልቃይት ይመጣል። ወደ ወልቃይት ሲመጣ የደመቀ ዘውዱ አስተዳደር ይፈርሳል፣ የጸጥታ መዋቅሩም ይፈርሳል። ስለዚህ ሊፈርስ ነው። ትላንትና ምን ነበር የነበረው መፈክር? ኧረ ጎራው ነበር አይደል? ኧረ ጎራው እንዴት የሆነው ነው? ዛሬስ ይፈርሳል እየተባለ ነው። ስለዚህ ለህዝብ ወጥተህ ኃላፊነት ካለብህ እኔ ኮሎኔል ደመቀ ዘውዱ እኛ የከሌ ከሌ ግፏን ምናምን ምንድን ነው ስሙ የማንነት አስመላሽ ኮሚቴ ከክልላዊ መንግስቱ ፕሬዚደንት ጋር ከነአረጋም ተነጋግረን ከነ ተመስገን ጥሩነህ ጋር አውርተን እስከዛ ድረስ ነው የሰማሁት። አንዳንዶች እስከ አብይ አህመድ ይላሉ። እሱን አላረጋገጥኩም። ተነጋግረን ይፈርሳል ተብያለሁ። ስለዚህ ህዝቡም እንዲዘጋጅ ማድረግ ነው እንጂ ለምንድን ነው በድብቅ ይዘህ የሆነ አካል ሊመጣብህ ነው scapegoating፣ ጦስ ዶሮ ፍለጋ። ይሄ ነው ትክክል ያልነው። ለዚህ ነው አፈገፈገ ወይስ ሸሸ ያልነው። ይሄ መግለጫ ማፈግፈግም መሸሽም ነው። በነገራችን ምንም ምንም እንትን የለውም። ምክንያቱም የህዝብ ትግል ነው። ልክ ነው ሊሆን ይችላል። እኔ የህዝብ ትግል አይደለም እያልኩ አይደለሁም። በነገራችን ላይ የህዝብ ትግል ሊሆን ይችላል። የህዝብ ጥያቄ ሊሆን ይችላል። የማንነት ጥያቄ መብት ነው፣ በሪፈረንደም የሚመለስ ነው። ግን ከዚህ በላይ የህዝብ ትግሉን ዓላማ በመዋቅር ውስጥ የሚፈርስና ምናምን አይደለም ከምትል የፌዴራል መንግስቱ በአብይ ኮሚቴ ተሰብስቦ ወስኗል። የወሰነውም የወልቃይት አስተዳደር አማራ ክልል ያደራጀው ይፈርሳል፣ የጸጥታ ያደራጀነውም ይፈርሳል። ለዚህ ህዝባችን ዝግጅት አድርግ። ከፈረሰ በኋላ ተፈናቃዮች ይመጣሉ። የትግራይ ተፈናቃዮች አዲስ አስተዳደር፣ አዲስ መዋቅር ይፈጠራል። ያ መዋቅር የቀበሌ መዋቅርም የምናምን ይፈጥራል። የሚሊሻ ምናምን እንባለው እንወጣለን። ጸጥታ አካላት እንወጣለን። እንደ ነዋሪ መኖር ከተፈለግን ደግሞ እንደ ማንኛውም ሲቪል መሳሪያችንን ትጥቃችንን ፈተን እንኖራለን። አስተዳደር ይገባል አይገባም ሌላ ጉዳይ ሆኖ ማለት ነው። ስለዚህ በዚህ መልክ በይፋ ከመግለጽ ይልቅ እንደዚህ አይነት ስድስት ገጽ ያለው እና የሆነ ጦር ሊመጣብኝ ነው የሚል ትክክል አይደል። ሊመጣ ይችላል። እኔ እሱን ህወሓት ይመጣል አይመጣም እሱ ላይ አይደለም ምን ያለው አሁን እሱ ፌዴራል መንግስቱ የሚከታተለው ነው። አደም ፋራህም በግልጽ ያስቀምጠው አለ። መጨረሻ ማጠቃለያ እናደርገዋለን። ማንም ሰው ከህግ በላይ አይደለም፣ በህግና በህግ በተስማማ ነው የምንሄደው ነው ያለው አደም ፋራ። በተስማማ ነው ያለው ማክሮ ኮሚቴውና ፌዴራል የብሔራዊ ኮሚቴውን ነው በነገራችን ላይ። ስለዚህ በስምምነቱ መሰረት የሚፈጸም ነው። ወደኋላ የተባለ ነገር አልሰማውም እስካሁን። ህዝቡን ማዘጋጀት ነው የሚሻለው ወይስ መሸሽ እና መዋሸት ነው የሚሻለው? ፌዴራል መንግስቱ already መዋቅሩ እንደሚያፈርስ፣ ቅድም ያስቀመጥኩላችሁ እንደሚያደርግ እየታወቀ፣ ደመቀ መኮንን ዘውዱን ጠርቶ ማናገሩ እየታወቀ ለምን ከህዝብ ትደብቃለህ? ለማይቀረው ነገር ማለት ነው። እንስማው፣ እንደማይቀር ከአደም ፋራም ትሰማላችሁ።
አካባቢዎች ችግር ሰላማዊ፣ ህጋዊ እና የህዝብ ወሳኝነትን ባረጋገጠ አኳኋን መፍትሄ የሚያገኝበትን ሁኔታ ለመፍጠር ውይይቶች ተደርጓል። ስምምነት ላይም ተደርሷል። በዛ መሰረት
በአወዛጋቢ ቦታ ወዘተ በሚሉት አካባቢ ውይይት ተደርጓል፣ ስምምነት ተደርሷል። ስለ ብሔራዊ ኮሚቴው ነው የሚያወራው።
ፌዴራል መንግስት ለመፈጸምም የተለያዩ ዝግጅቶችን፣ ስራዎችን እየሰራ ያለበት ሁኔታ ነው ያለው።
በፌዴራል መንግስት የሚፈጸሙ ቅድም ያነሳውላችሁ ዝግጅቶችን እያደረገ እየሰራ ነው።
ከዚህ ውጭ የሚደረግ ጥረት፣ ትንኮሳ፣ ግጭት በፍጹም ተቀባይነት የለውም። የፕሪቶሪያ ስምምነት እንደ ጣሰም ይቆጠራል። ከዚህ አንጻር ሁሉም
ከዚህ ውጪ የሚደረጉ እንትኖች፣ ትንኮሳዎች ወዘተ ወዘተ እንደ ትንኮሳ ይቆጠራሉ። ይሄን ነው እያለ ያለው።
አካላት ለፕሪቶሪያ ስምምነት ተገዢ መሆን አለባቸው። በስምምነቱ መሰረት መፍትሄ የሚሹ ጉዳዮችም ሰላማዊ፣ ህጋዊ፣ ህዝቡ እንዲወስን ተደርጎ የህዝብ ስልጣን ባለቤትነትን ባረጋገጠ መልኩ፣ የህዝብ ወሳኝነትን ባረጋገጠ መልኩ መፈታት አለበት። በግጭት፣ በትንኮሳ፣ ህዝቡን ማህበራዊ እረፍት በመንሳት ሊፈታ የሚችል ችግር የለም የሚል እምነት ተይዞ ነው በዛ ልክ ውይይቶች፣ ምክክሮች ሲደረጉ የነበሩት። ስለዚህ ለተቀመጡት አቅጣጫዎች ሁሉም ተገዢ ሆኖ በአግባቡ እንዲፈጽም ነው የምናሳስበው።
ሪፖርተራችን ሮዛ መኮንን እንደዘገበችው ሁሉም አካላት ለሕግና ስምምነት ተገዢ መሆን አለባቸው ብለዋል።
ለውይይት፣ ለንግግር ችግሮችን በሰላማዊና ዲሞክራሲያዊ መንገድ ለመፍታት ዝግጁ መሆን መቻል አለበት።
ለውይይት፣ ለንግግር፣ ችግሮችን በውይይት ለመፍታት ዝግጁ መሆን አለባቸው። ረጎራው ያልክ ህዝቡን ከኋላ እያደራጀ ፖለቲካ ነው እያለ ያለው። በተለይ አማራ ክልል ላይ የተፈጸመው ነገር ነው እየተነሳ። የትግራይ ክልልም የሌሎች አካላቶችን ሚሊሻ ምናምን የሚያስገባበት ሳይሆን በትክክለኛ ተፈናቃይ የሆኑ ያለ ጦር መሳሪያ ያለ ምናምን የሚገቡበት ማለት ነው። እሱን ነው አደም ፋራ እያነሳ ያለው።
ይህንን ሁሉም አካላት በመድረክም በተግባርም ማረጋገጥ መቻል አለባቸው። ከዚህ ውጭ በተግባር ይህንን የሚያደናቅፍ፣ የፕሪቶሪያ ስምምነት የሚጥስ፣ በትግራይ ክልልም ሆነ አጎራባች አማራና አፋር ክልሎች የሚኖሩ የህብረተሰብ ክፍሎችንም ማህበራዊ እረፍት የሚነሳ፣ አላስፈላጊ ዋጋ እንዲከፈል የሚያደርግ እንቅስቃሴ በፍጹም ተቀባይነት የለውም። ሁሉም አካላት ለዚህ ተገዢ መሆን መቻል አለባቸው። ለስምምነቶቹ፣ ለመርሆች፣ ለህግና ስርዓት ተገዢ መሆን መቻል አለባቸው። ህዝቡ ካለፈው ግጭት
ለስምምነቶቹ፣ ለመርሆቹ፣ ለምኖቹ ተገዢ መሆን አለባቸው። የደቡብ አፍሪካው ስምምነት አለ። ቅድም ያልኩት የብሔራዊ ኮሚቴው የትግራይ ተወካይ፣ የአማራ ተወካይ፣ አረጋ፣ ጌታቸው ረዳ፣ የፌዴራሎቹ ተወካዮች ያለበት እሱን ነው ያነሳል።
ወስዷል፣ ትምህርት ወስዷል። እንዲደገም አይፈልግም። ሌሎች የፖለቲካ ተዋናያንም ከዚህ ቀደም ከተፈጠረው ችግር ትምህርት መውሰድ መቻል አለባቸው።
ሌሎች የፖለቲካ ተዋናያን አብን፣ ኢዜማ ወዘተ ወዘተ ማለት ነው።
ጦርነቱን ሊያጋግሉ ምን ሊሉ የሚፈልጉ ሰዎች ማለት ነው። ስለዚህ ይሄ ነገር ነው። ስለዚህ ኮሎኔል ደመቀ ዘውዱ ወጥተህ የተነገረህን ነገር ለህዝብ ነው መንገር ያለብህ። በጀርባ እየሄድክ ያደራጃቸው አካላቶች እያደራጀህ እንከሌ እየመጣ ነው፣ እንዲህ እየመጣ ነው ምናምን። እና ለትግራይ ምክረ ሀሳብ አለኝ፣ ለትግራይ ኃይሎችም በምንም ታምር ሚሊሻ ምናምን የሚባለውን ነገር ማምጣት ሌላ አደጋ ነው የሚያስከስተው። አሁን አነብላችኋለሁ። እነ ጌታቸው ሽፈራው የዚህ የነ ኮሎኔል ደመቀ አንዱ PR ምን እንደጻፈ አነብላችኋለሁ። አሁን አሁን የጻፈ ምን እየተደረገ እንደሆነ፣ ወዲያው ምን አይነት ነገር እንደተቀረጸ ማለት ነው። ትላንትም አንስቼዋለሁ። የተደራጁትን አስተዳደራዊ መዋቅሮች የማፍረስ ስራ የፌዴራል መንግስቱ ነው። መከላከያ ነው የሚያፈርሰው፣ ፌዴራል ፖሊስ ነው የሚያፈርሰው። የትግራይ ኃይሎች የማፍረስ ተልዕኮ የላቸውም፣ አይችሉምም በስምምነታቸው፣ በዚህ በብሔራዊ ኮሚቴው ስምምነት መሰረት። ስለዚህ እያፈረሱ ያሉት ፌዴራሉና ፖሊስና መከላከያ ነው። ለምንድን ነው የምትሰነቅረው? በማፍረስ ሂደት ውስጥ ትህነግ ወያኔ ምናምን እያልክ ለምን ትሰነቅራለህ? ዛሬም እኔ ደመቀ ዘውዱን እየጠየቅኩት ያለሁት ይሄን ይሄን ተነጋግረናል፣ ይሄን ነግረውኛል። በይፋ ለምን ደግሞ አትወጣው? የምትቃወም ከሆነም በይፋ መውጣት ነው። ያፈገፈግከውን አይተናል። የማፈግፈግ ስራ የተሰራበት ስራ ተመልክተናል። መዋቅር የማንነትን ጥያቄ እንትን መዋቅር ማፍረስ አያመጣም። ልክ ነው፣ እውነት ነው፣ እውነት ነው። እንደሱ ከምትል ግን አይ መዋቅሩ እንዲፈርስ ተስማምተናል፣ ወይም ባልስማማም ተቀብያለሁ፣ ወይም ደግሞ አልተቀበልኩም፣ ግን ያፈርሱታል። ይህን የሚያፈርሰው ደግሞ ፌዴራል መንግስቱ ነው፣ መከላከያና ፖሊስ ነው፣ ፌዴራል ፖሊስ ነው። ለምንድነው ማትለው? ግን ሌላ በቃ የጦርነት ዝግጅት እየተደረገ ነው፣ የወረራ ዝግጅት እየተደረገ ነው። እሱ ነው በሙሉ ያለው። የዚህ የ squad ኡን PR የጌታቸው ሽፈራውን ላንብብላችሁ ምን እንዳለ። ሌላ የወረራ ዝግጅት ይላል። ሌላ የወረራ ዝግጅት አሁን ነው የጻፈው። ራያን ወሮ ዘረፋና ግድያ ላይ የሰነበተው የጸረ አማራው ትህነግ ህወሓት ጠለምትን ለመውረር ዝግጅት ማድረጉን ወታደራዊ ምንጮች ገለጹልን ይላል። ጠለምት ሊወረር ነው ብሎ ማለት ነው። ከሽሬ እንዳባጉናና በጠለምት አቅራቢያ ባሉት የትግራይ አካባቢዎች ተፈናቃይ በማስመሰል ታጣቂውን እንዳዘጋጀ ተሰምቷል። By the way ታጣቂ ሆነው TDF የሚሆኑ ከ TDF ውጭ ሚሊሻ የሚሆን ትጥቁን ካስቀመጠ ይገባል ይገባል። እሱን የተስማሙት። ግን ላንብበው፣ የጌታቸውን አንዴ ላንብበው። ከሽሬ እንዳባጉናና ጠለምት አቅራቢያ ባሉት የትግራይ አካባቢዎች ተፈናቃይ በማስመሰል ታጣቂውን እንዳዘጋጁ ተሰምተዋል። ለመዝረፍ የተዘጋጀ ጀሌም ጭምር በርካታ መሆኑ ተገልጿል። ሊዘርፉ ነው። በእነዚህ ከተሞች ህዝብም የታጣቂው ደጀን ሆኖ ወደ ጠለምት እንዲገባ ሲቀሰቀስ ሰንብቷል። ህዝብ ራሱ እንዲዘርፍ የትግራይ ህዝብ ሲቀሰቀስ ነበረ አብሮ እንዲገባ። ማዕበል ለማስነሳት ሰፊ የፕሮፓጋንዳ ስራዎች እየሰሩ መሆኑን ታውቋል። ብልጽግና ሰሞኑን ባሳለፈው ውሳኔ ተፈናቃይ የተባሉት መጀመሪያ መፈናቀላቸው ተጣርቶ ያለ ታጣቂ ይመለሳሉ የሚል የነበረ ቢሆንም ትህነግ ግን ጨፍጫፊና ዘራፊ ታጣቂውን ነው ለማስገባት ያቀደው። በራያም ያደረገው ተመሳሳይ መሆኑ ይታወቃል። ይሄ ነው እየተፈጠረ ያለው። እንዲህ አይነት ትርክቶች ነው የተፈጠሩት። የነ ደመቀ መኮንን ሌላኛው squad ይሄን ነው እያስተላለፈ ያለው። ስለዚህ እዚህ ላይ ማድረግ የሚያስፈልገው ጥንቃቄዎች ያስፈልጋሉ። አሁንም ሌላ የወረራ አጀንዳ እየመጣብህ ነው፣ እንደውም እንደ ህዝብ ነው እየመጡ ያሉት፣ ሊዘርፉ መጥተዋል እየተባለ ነው። So በትግራይ ዘንድ ምንድነው ማድረግ ያለባቸው የትግራይ ኃይሎች? በስምምነቱ መሰረት መሄድ ነው። ይሄ የአላማጣ ዙሪያ ተፈጸመ የተባለውን ነገር አለመድገም ነው። ይሄ አንዱ ጉዳይ ነው። So አፈገፈገ ወይም ሸሸ የሚለው ነገር ከዚህም አንጻር የሚታይ ይሆናል ማለት ነው። ሁለተኛ ይሄ በወልቃይት ዙሪያ የተሰባሰበው ኃይል አሁን እያጋጠመው ያለው ነገር ማፈግፈግ ወይም መሸሽ ነው። ከወር በኋላ ግን ይፈረካከሳል።
ይፈረካከሳል። በዚህ ዙሪያ የተሰባሰበው አካል ማለት ነው። አንዱ የሚዲያ ስራ forecast አደርጋለሁ ብያቸዋለሁ አይደል? ኃላፊነት ወስጄ ይፈረካከሳል። ይሄ ኃይል በዚህ ዙሪያ የተሰባሰበው just like ትዝ ይላችሁ ከሆነ የደቡብ አፍሪካው ስምምነት ላይ የመደመር ካምፕ ይፈረካከሳል እንዳልኩት ሌሎችም ሲሉ ሰምቻለሁ። የብሔራዊ ኮሚቴው ስምምነት በወልቃይት ዙሪያ የተሰበሰበውን ይፈረካክሰዋል። ወደ አምስት ፍንካች በትንሹ ይወጣል ማለት ነው። አምስት ፍንካቾች ይወጣሉ። በወልቃይት ዙሪያ ፖለቲካ ለመስራት የተሰባሰበው ማለት ነው። ወደ አምስት ፍንካቾች ነው እኔ ሳሰላው የሚፈረካከሰው አምስት ቦታ ነው። የአንደኛው ፍንካች የፌዴራል መንግስቱን የሚለማመጥና የአማራ ክልላዊ መንግስት አካል የሆነ ቡድን ማለት ነው። አንደኛው ቡድን የፌዴራል መንግስቱን ይለማመጣል፣ at the same time ደግሞ የአማራ ክልላዊ መንግስት አካል ነው። አንደኛው ፍንካች እሱ ነው። ሁለተኛው ፍንካች ህወሓትን በዋነኛ ጠላትነት የፈረጀ የአማራ ክልላዊ መንግስት ያልሆነ ቡድን ደግሞ አለ። ዋነኛ ጠላታችን ትህነግ ናት፣ ወያኔ ናት፣ ህወሓት ናት የሚል ግን የአማራ ክልላዊ መንግስት እንደ መንግስት አካል ያልሆነ፣ let's say አብን ሊሆን ይችላል፣ squad ኡ ሊሆን ይችላል። ከ squad ኡ ከአማራ ክልላዊ መንግስት ውጭ ያለው squad እዛ ውስጥም አሉ። ኢዜማም ሊሆን ይችላል። ከመዋቅር ውጭ ነው፣ ግን ህወሓትን በዋነኛ ጠላትነት የፈረጀ አካል ነው። ሁለተኛው ፍንካች እሱ ነው። ሶስተኛው ፍንካች የፌዴራል መንግስቱን ወይም አብይ አህመድን እና ህወሓትን በእኩል ደረጃ በጠላትነት የፈረጀ አካል ነው። የዚህ የምስራቅ አማራ ፋኖ ምናምን ምናምን የምትሏቸው ማለት ነው። ይሄ እኩል ነው የሚያየው። አብይ አህመድና ወያኔ ወይም ትህነግ፣ ቅኝ ገዢዋ ትህነግ በጋራ ተስማምተው አጠቁን የሚለው ቡድን ማለት ነው። አንዱ አራት እሱ ነው ሶስተኛው ፍንካች። ስለዚህ ይሄ ሁለቱንም ነው በጠላት የሚፈርጀው፣ በጠላት የሚፈርጅ ቡድን ነው። አብይም ጠላታችን ነው፣ ህወሓትም ጠላታችን ነው የሚል ቡድን ማለት ነው። አራተኛው ፍንካች የፌዴራል መንግስትን ወይም አብይ አህመድን በዋነኛነት ጠላት የፈረጀ ቡድን ነው። ይሄ አሁን voice አለው። በነገራችን አራተኛው ቡድን በዚህ በህግደፍ ወይም በኤርትራ መንግስት ተላላኪ በሆኑ የኢትዮጵያ ሚዲያዎች ትልቁ view፣ ትልቁ ፕሮፓጋንዳ ይሄኛው ነው። አራተኛው ነው። አራተኛው ፍንካች ነው። By the way ይጣላሉ፣ በኋላ ላይ ታያላችሁ። ምንድነው ይሄ አራተኛው ፍንካች? No, no, no፣ ህወሓትማ ምን አቅም አላት እንዴ? እሷ እኮ ወገቧን ተሰብራለች። የትግራይ ህዝብም እንትን ውስጥ የገባ አይደለም፣ ወደ ጦርነት የሚገባ አይደለም። ትኩረታችን ማድረግ ያለብን አብይ አህመድ ላይ ነው። እሱ ነው ተንኮል እያሰራቸው ያለው፣ እሱ ነው ሴራ እያሰራቸው ያለው። ህወሓት ህወሓት የምትሉ ተው። ጭቅጭቅ ሳይነበረ ቅድም ራሱ ከዚህ ከግፉዓን አስመላሽ እና ይሄንን የሚሉ ሰዎች በኋላ ይፋታሉ፣ ይለያያሉ። በነገራችን ወይም ደግሞ ተሰብስበው አብይ አህመድ ብቻ ሳይሆን ህወሓትንም ጠላት አንዱ ወደ አንዱ ሊሸጋሸግ ይችላል። ግን በቃ focus ኣችንን አብይ አህመድ ላይ እናድርግ የሚል ሌላኛ አራተኛ ፍንካች አለ። ይሄ ቅድም እንዳልኩት የሚዲያውን platform በሰፊው የሸፈነ፣ ሳይነጋገሩም የተግባቡ አሉ። እንደ ጠላትም እየተያዩ አራተኛው ላይ የሚግባቡ አካላቶች አሉ። በነገራችን ላይ እርስ በራስ ስትመለከታቸው የጠላት እንትኖች ናቸው፣ ግን ይግባባሉ። No, let's focus on አብይ አህመድ የሚል ማለት ነው። ይህ አራተኛው ፍንካች ነው። አምስተኛው ፍንካች ህወሓትን እንደ strategic ወይም እንደ tactical ጥምረት ፈጥረን እናባብለው፣ እንደውም ወደ ጥምረት የሚሄድ tactical ም ሊሆን ይችላል። የጥምረት ቡድን ፈጥረን ወይ አብይና attack እናድርግ ወይ ፌዴራል መንግስት ወዘተ የሚል ቡድን አለ። ይሄ ግን ብዙ voice የለውም፣ ብዙ ድምፅ የለውም። ያጠቃቀስኩ ቡድኖች ናቸው። አምስተኛው ላይ ያለው ማህበራዊ መሰረትም የለውም፣ ግን የተወሰነ ፖለቲካ voice አለው ሚዲያ ጋር እንትን ስላለ፣ ሚዲያ በየቦታው በየሚዲያው ስለሚሄድ ያ አይነት voice አለው። ግን የመሳካት እድሉም ጠባብ ነው። ከዲያስፖራም ብዙ የሚሻገር አይደለም። የመሳካት እድሉም ጠባብ ነው። ይሄ ቡድን ጥቂት ፖለቲከኞች ናቸው፣ በጣም ጥቂት ያጠቃቀስኩ ፖለቲከኞች ያሉበት ቡድን ነው። So ማመቻመች ነው እሱ። ምክንያቱም ማህበራዊ መሰረትም ለመፍጠር ከዛም ከዛም ስለሚፈለግ ግቡና እንትኑ አይደለም፣ የዚህ የ interest ኦቹ አይደለም። Of course አብይ አህመድ ዋና ጠላት ነው የሚልም አለበት እዚህ ውስጥ። ግን let's see tactically ም strategically ም align እናርግና let's attack አብይ የሚል ቡድንም አለ። So ሄዶ ሄዶ ከአንድ ወር ከምናምን በኋላ የወልቃይት ዙሪያ የተሰባሰበው ኃይል በፈንጂ እንደተመታ አካል ይፈረካከሳል። እሱ ነው የሚሆነው። Just like የደቡብ አፍሪካው ስምምነት የመደመር ካምፕን እንደፈረካከሰው ማለት ነው። አሁን ደግሞ የብሔራዊ ኮሚቴ ውሳኔ በወልቃይት ዙሪያ የተሰባሰበውን ወደ ስድስት ፍንካቾች የመቀየር አቅም ነው ያለው። የፌዴራል መንግስቱን የሚለማመጥና በአማራ ክልላዊ መንግስት አካል የሆነ አንድ፣ ህወሓትን በዋነኛ ጠላትነት የፈረጀ የአማራ ክልላዊ መንግስት ያልሆነ ቡድን እንደ አብን፣ እንደ ኢዜማ ወዘተ ያለ ሁለት፣ የፌዴራል መንግስቱን አብይ አህመድን እና ህወሓትን በእኩል ደረጃ በጠላትነት የፈረጀ ሶስት፣ የፌዴራል መንግስቱን ወይም አብይ አህመድን በዋነኛነት ጠላት አድርጎ የፈረጀ አሁን ሚዲያ platform ኡ ላይ ገዢ ሆኖ የወጣ አራት፣ ህወሓትን እንደ strategic ወይም tactical alliance ወስደን ጥምረት ፈጥረን እንሂድ የሚል ብዙ voice የሌለው፣ ብዙ ድምፀት የሌለው፣ ማህበራዊ መሰረትም የሌለው አምስተኛ አካል። So የመፈረካከስ ዕጣ ፋንታ ያለው። እኔ ከዚህ ይልቅ እንደ መፍትሄ የማነሳው እንደ ማሳረጊያ አቶ ኮሎኔል ደመቀ ዘውዱ በአደባባይ ወጥተህ የተነጋገርከውን የነገሩህን ለህዝብ ይፋ አድርግ። ይሄ ነገር አስተዳደሩም ሲፈርስ ምን ሊሆን እንደሚችል በግልጽ ተናገር። ይሄ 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 ይሆናል ብለህ ህዝቡ እንዲዘጋጅ አድርገው። ይሄ አንደኛው ነው። ትልቅ ስራ መስራት ካለብህ። ሁለተኛ በትግራይ ኃይሎች ዘንድ ደግሞ አሁን እየሰማችሁ ነው። ጦርነት ዝግጅት እየተደረገ ነው። የወረራ ዝግጅት እየተደረገ ነው። ሚሊሻቸውን እንትን አድርገው ሊያስገቡ ነው። ገዳይ ቡድን ሊያስገቡ ነው። ህዝቡን ግባና ዝረፍ ብለውታል። ይሄ በጣም ተጠናክሮ የሚቀጥል የፕሮፓጋንዳ አቅጣጫ ነው። በጣም ተጠናክሮ ለዚህ ምቹ መሆን ነው የሚያስፈልገው ወይስ ዝግጅት ማድረግ ነው የሚያስፈልገው? ለዚህ ምቹ መሆን ሌላ ነገር ለመፍጠር ነው። አሁን ምንድነው የሚሆነው? Just like አላማጣ ላይ ሰው እንደተፈናቀለው የወልቃይትም መፈናቀል ይጀምራል። ወይም የሆነ ኃይል ወረራ መጣች ይባላል ማለት ነው። አሁን ይኸው እሱ እንዳለው ማላይ ነው ያለው፣ ራያን ሌላ የወረራ ዝግጅት ብሎ ጌታቸው ሽፈራው ራያን ወሮ ዘርፎና ግድያ ላይ የሰነበተው ጸረ አማራው ትህነግ ህወሓት ጠለምትን ለመውረር ብሏል። አሁን ስለዚህ ወደ ጠለምት እየመጣብን ነው ይላችኋል። ስለዚህ የፌዴራል መንግስቱ ኃላፊነት የሚወስድበት የሚያፈርሰው ፌዴራል መንግስቱ ነው፣ ፌዴራል ፖሊስ ነው። በእናንተ በኩል ለዚህ ነገር ዝግጅት የሚሆን፣ ለጦርነት ዝግጅት የሚሆን፣ ለአጀንዳ ዝግጅት የሚሆን ነገር ማስቆም ነው። የሰከነ leadership መስጠት ነው። ከስሜት መውጣት ነው። ታጣቂዎችን አለማስገባት ነው። የተፈጸመ ጥፋትም ካለ ጥፋቱ ማረም ነው። ባለፈው ያነሳሁት በአላማጣ ዙሪያ የገባ ሚሊሻ ተብሏል። እሱ ምን ይፈጽም ይፈጽም አልታወቅም፣ መውጣት አለበት ብሏል ሪፖርቱ ላይ እንዳየሁት። ስለዚህ በምንም ተአምር ለዚህ አይነት ክፍተቶች መስጠት ተገቢ ነው ብዬ አላምንም። ዘላቂ መፍትሄ ላይሆን ይችላል። At least ግን የተስማማችሁበት ስምምነት አለ። ጀነራል ታደሰ ወረደ እንዳነሳው በዛ ስምምነት መሰረት መቀጠል ነው የሚሻለው። ስለዚህ ለእንደዚህ አይነት ነገሮች ክፍተት መስጠት ጥሩ ነው ብዬ አላምንም። ለዛ ነገር በቂ ዝግጅት ማድረግ ያስፈልጋል። ይሄን ነው ማለት የምችለው። ስለዚህ በትግራይ ኃይሎችም አካባቢ መሰራት ያለበት ስራ አለ። እነ ደመቀ ዘውዱ፣ ኮሎኔል ደመቀ ዘውዱ በአደባባይ ወጥተህ የተነጋገርከውን የተነገረህን ምን ያለህን በይፋ ብትናገር ነው የሚሻለው። ቀኑ መምጣቱ ስለማይቀር ምንም እቅዱ ከመፈጸም ወደኋላ የሚል አይመስለኝም። ከአስተዳደራዊ መዋቅሩ መውጣት የሚቀር አይመስለኝም። ስለዚህ በዛ ደረጃ ዝግጅት አድርጎ ነገሮችን በሰላም መጨረስ የተሻለ ነው ብዬ ነው የማምነው። አድማጭ ተመልካቾች like አድርጉ፣ subscribe አድርጉ፣ share አድርጉ። የዛሬው ዝግጅታችን በዚህ ይጠናቀቃል። መልካም ቀን።